አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ሰነበታችሁ? መወዳ ኦንላይን ጀምሯል። ለዛሬ የመረጥኩላችሁ የባቡር ቴክኖሎጂን ይሆናል። ባቡር የዘመናዊ መጓጓዣን እጅግ በጣም እያዘመነ ከመጣ ቴክኖሎጂዎች አንዱ ነው። የባቡርን ለማየት ስንሞክር አንድ ሁለት ጥያቄዎች ቀደም ለእናንተ ላንሳላችሁና detail እንገባለን ኢንሻአላህ። የመጀመሪያው ባቡር መቼ ነው የተሰራው የሚል አንድ ጥያቄ ላቀብላችሁ። ሁለተኛ ጥያቄ ደግሞ ኢትዮጵያ ውስጥ መጀመሪያ ባቡር የገባው መቼ ነው የሚል ጥያቄ ይሆናል። እነዚህን ጥያቄዎች የሚመልሱልን ወደ መጨረሻ ላይ የምናቀርበው documentary ይኖራል። እስከ ፕሮግራም ፍጻሜው አብራችሁን ከቆያችሁ ምላሾቹን የምታገኙ ይሆናል። የዛሬውን ፕሮግራም ስንጀምር የመጓጓዣ ቴክኖሎጂን ስናነሳ ባቡርን አለማንሳት እጅግ በጣም ከባድ ነው የሚሆነው። የፍጥነትን ሪከርድ ከሚሰብሩ እንዲሁም ደግሞ artificial intelligence ከተገጠመላቸው ባቡሮች ስንመለከት የወደፊቱን የመጓጓዣ ቴክኖሎጂ እጅግ በጣም እያዘመኑ የመጡ ባቡሮች እናገኛቸዋለን። ስለ ፍጥነት ስናስብ ያው ባቡር ፈጣን ፈጣን እየሆነ መጥቷልና ስለ ፍጥነት ሲታሰብ ጃፓንና ቻይና ከፊት ለፊት የሚመጡ ሁለት ሀገሮች ሆነው ነው የምናገኛቸው። የጃፓኑ ሺንካንሰን እና የቻይናው ፎክሲንግ የተባሉ ሁለት ባቡሮች እጅግ በጣም ፈጣን ከመሆናቸው የተነሳ ብዙ አስደናቂና አስገራሚ ነገሮች በውስጡ አካተው የያዙ ናቸው። የቴክኖሎጂ እድገትን ብቻ ሳይሆን የአየር ንብረት ለውጥን ለማስተካከል እንዲሁም ዘመናዊ መጓጓዣን ለማምጣት ከፍተኛ ተመራጭ ሆነው እናገኛቸዋለን። እነዚህ ባቡሮች ፍጥነታቸውን ለማንሳት ያህል እስከ 350 ኪሎ ሜትር በሰዓት መጓዝ ይችላሉ። እንዲሁም ከዛም በላይም መጓዝ የሚችሉ ሌሎች ባቡሮችም አሉ። የተሳፋሪዎችን ምቾት፣ ደህንነታቸውን ደግሞ በጠበቀ በ aerodynamics እና የንዝረትን መቋቋም የመቻል አቅማቸውን ከፍተኛ በማድረግ ከውጭ የሚሰማውን ድምፅ or ደግሞ ባቡሩ በሚጓዝበት ሰዓት ላይ generate ሊያደርግ የሚችለውን or ሊከሰት የሚችለው ድምጾችን ወደ ተሳፋሪው እንዳይመጣ በማመቅ የተሳፋሪዎችን ምቾት እጅግ ከፍተኛ ደረጃ ላይ እያሳደጉ የሚገኙ ባቡሮች ናቸው። እነዚህ ባቡሮች ከፍጥነት ባሻገር smart ticketing system እንዲሁም real time monitoring system ያላቸው ናቸው። ባቡሮቹ ፈጣን ብቻም ሳይሆን smart ባቡሮች ሆነው መጥተዋል። Smart ሲባል በአሁኑ ሰዓት በብዛት አእምሯችን ላይ የሚመጣው smart ስልክና smart ቴሌቪዥን ነው። ነገር ግን ባቡሮችም smart እየሆኑ መጥተዋል። እነዚህም ባቡሮች ለምሳሌ ወደ ሀገራችን ብናመጣቸውና ከአዲስ አበባ ጅቡቲ ያለውን የባቡር መስመር በእነዚህ ቢተኩ ምን ሊሆን እንደሚችል ታስባላችሁ ተመልካቾች? እንግዲህ ተመልካቾቻችን እነዚህም ባቡሮች ዘመናዊ የሆኑ ባቡሮች ወደ ሀገራችን ብናመጣቸው ከአዲስ አበባ ጅቡቲ ያለውን የባቡር መስመር ዘመናዊ ባቡራችንን ስንመለከተው ከ12 እስከ 15 ሰዓት ነው ጉዞ የሚፈጅበት። በእነዚህ ባቡሮች ቢተኩስ ምን ሊሆን ይችላል ብላችሁ ብታስቡ በ2 ሰዓት ውስጥ አዲስ አበባ ጅቡቲ መድረስ ይቻላል ማለት ነው። የእነዚህን ባቡሮች አስገራሚ እውነታዎች ለማየት ያህል የጃፓኑ ሺንካንሰን bullet ባቡር ነው የሚባለው። ይህ ባቡር ስራ የጀመረው በሚገርም ሁኔታ በ1964 ነው። 10 ቢሊዮን መንገደኞችን እስካሁን ማጓጓዝ ችሏል። 60 ዓመት ያለምንም ችግር አገልግሎት እየሰጠ ይገኛል ማለት ነው። የቻይናም ቢሆን እንደዚሁ አስገራሚ ነው። በሰዓት 350 ኪሎ ሜትር መጓዝ የሚችል ሲሆን ሳንቲም ጠረጴዛ ላይ ባቡሩ ላይ እየተጓዛችሁ ሳንቲም እንደዚህ አቆማችሁ ብትሄዱ flip አያደርግም ወይ ደግሞ አይገለበጥም ማለት ነው። የዚህ ያህል የተሳፋሪው ምቾት እየጠበቁ የሚያስጉዞ ባቡሮች ዘመናዊ ባቡሮች ሆነው መጥተዋል። የባቡር ዘመናዊነት በዚህ የሚያበቃ አይደለም። እነዚህ በኤሌክትሪክ የሚሰሩ ባቡሮች ናቸው። ከኤሌክትሪክ ውጭ ደግሞ በማግኔት ቴክኖሎጂ የሚሰሩ ባቡሮች አሉ። እነሱን ለማየት እንሞክራለን። Maglev ቴክኖሎጂ ይባላል። አሁን ደግሞ የምናሳያችሁ maglev ቴክኖሎጂን ስናነሳ የሚንሳፈፉ ባቡሮች ናቸው። የሚንሳፈፍ ማለት ያው በቃ የሚንሳፈፍ ማለት ነው። የባቡር ሀዲዱን አይነካውም። ማግኔትን በመጠቀም ማግኔታዊ elevation ወይ ደግሞ መንሳፈፍን በመጠቀም ባቡሩ ከብረቱ ጋር ሳይገናኝ ተንሳፎ አየር ላይ መሄድ ይችላል ማለት ነው። ይህ ቴክኖሎጂ እጅግ በጣም ዘመናዊና አስደናቂ የሆነ ቴክኖሎጂ ነው። ፍትጊያን or ደግሞ friction ን በመቀነሱ ምክንያት ፍጥነት እንዲጨምር አስችሎታል። በሰዓት 431 ኪሎ ሜትር መጓዝ ይችላል። ይህም ማለት በ7 ደቂቃ ውስጥ 30 ኪሎ ሜትርን ፎት አድርጎ መጨረስ ይችላል ማለት ነው። ወይ ደግሞ ወደ ኢትዮጵያ ብናመጣው አሁን ይህም ባቡር ከአዲስ አበባ ጅቡቲ 1 ሰዓት ከ45 በቂው ነው። በነገራችን ላይ እንደዚህ ስንል 431 ኪሎ ሜትር የሚጓዘውን ባቡር ጠቀስን እንጂ ከዚህም በላይ መጓዝ የሚችሉ እስከ 600 ኪሎ ሜትር መጓዝ የሚችሉ ናቸው። በዚህ ደግሞ ስናስበው አዲስ አበባ ጅቡቲ አንድ ሰዓት ይበቃዋል ማለት ነው። ስለዚህ ከአዲስ አበባ ተነስቶ ጅቡቲ ስራ ሰርቶ መምጣት እጅግ በጣም አጭር ጊዜ የሚፈጅና የጠዋት ወጥቶ ማታ መመለስ፣ የሁሌ የቀን ተቀን ስራችንን ጅቡቲ ላይ ማድረግ፣ ጅቡቲ ያለች ደግሞ አዲስ አበባ ላይ ማድረግ የመሳሰሉ ነገሮች በቀላሉ የሚቻል ለማድረግ አስችለዋል ማለት ነው። ሀገራችን እስኪመጣ በተስፋ እንጠብቃለን።
እንዲሁም ወጣቶቻችን ደግሞ የፈጠራ ባለሙያ የሆናችሁ ቴክኖሎጂውን እያሳደጋችሁ እንዲህ አይነት ነገሮችን ወደ ሀገራችን ታመጣላችሁ ብለን ከውጭ ሳይሆን ከዚሁ ይሰራል ብለን ተስፋችን ነው ማለት ነው። እነዚህ ባቡሮች ፈጣን ብቻ አይደሉም፣ አረንጓዴም ጭምር ናቸው። አረንጓዴ ብሎ ማለት የአካባቢ ጥበቃን፣ የአካባቢ የአየር ንብረትን በመጠበቅ ረገድ እጅግ በጣም ከፍተኛ የሆነ አስተዋጽኦ ያላቸው ቴክኖሎጂዎች ናቸው ማለት እንችላለን። ፍጥነትን አነሳን፣ መንሳፈፍ የሚችሉ ባቡሮች መሆናቸውንና እጅግ ዘመናዊ መሆናቸውን ካነሳን smart እና ደግሞ artificial intelligence ከነዚህ ባቡሮች ጋር ምን አይነት ቁርኝት አለው የሚለውን ለማሳየት ያህል የእነዚህ ባቡሮች ፍጥነት ብቻ በቂ አልሆነም፣ ብልህም ጭምር ናቸው፣ ወይም ደግሞ smart ናቸው። Smart ናቸው ስንል artificial intelligence ባቡሮች የሚሰሩበትን መንገድ እጅግ በጣም ዘመናዊና የተቀየረ እያደረገው መጥቷል። በዚህ በተለዋዋጭ ዘመን እነሱም እንደዚሁ ራሳቸውን update እያደረጉ የተለያዩ facility ዎችን ለተሳፋሪዎች እያሟሉ smart እየሆኑ መጥተዋል። ይህም ማለት ዘመናዊነታቸው እስከምን ደርሷል? ያለ ሹፌር እስከ መንቀሳቀስ ማለት ነው። ተመልካቾቻችን እስቲ ለአንድ አፍታ አሰብ አድርጉት። ሁሉም ተሳፋሪ ባቡሩ ላይ ገብቶ እቃው ተጭኖ የሚሄዱ ነገሮች በአጠቃላይ ተዘጋጅተው ሲያበቁ ሹፌሩ ሳይመጣ ባቡሩ ተነስቶ ቢሄድ ትንሽ ይከብዳል ለማሰብ። Smart በመሆናቸው ግን በአሁኑ ሰዓት የባቡሮቹ ያለ ሹፌር መንቀሳቀስ የሚችሉ እየሆኑ መጥተዋል። ለምሳሌ ያህል የ artificial intelligence ባቡሮች ላይ ተጨማሪ ምን አምጥቷል የሚለውን ለማየት ስንሞክር አደጋዎች ቀድሞ እንዳይከሰቱ የተለያዩ ትንበያዎችን በማድረግ ጥንቃቄዎችን እንዲደረጉ ያደርጋል። መዘግየቶችን ደግሞ ያስቀራል። እንዲሁም የተለያዩ የተሻሉ ነገሮችን እያመጣ የ artificial intelligence የባቡር ትራንስፖርቱን or ደግሞ የባቡር ቴክኖሎጂ ዘርፉን እያዘመነው ይገኛል። ይህን በምሳሌ ለማስረዳት ለንደን ውስጥ የሚገኝ የመሬት ውስጥ የባቡር system አለ። ይህ system ምንድን ነው የሚያደርገው? Artificial intelligence ን ተጠቅሟል። Artificial intelligence ኡ ግምታዊ የሆነ ጥገናን በማካሄድ የባቡር መስመሩን፣ መንገዱ ላይ ያሉ ነገሮችን፣ ባቡሩ የሚያስፈልጉት material ኦች ላይ ቀድመው ችግሮች ከመከሰታቸው በፊት or maintenance የሚያስፈልጋቸውን ነገሮች ቅድሚያ maintain እንዲደረጉ በማድረግ በቢሊዮን የሚቆጠር ዶላር ወጪን መቀነስ ችሏል ማለት ነው። አንዳንድ ባቡሮች ደግሞ ስለምታልፉበት አካባቢ፣ በባቡር ረጅም ርቀት ነው ጉዞ የሚካሄደው። ለምሳሌ ከአዲስ አበባ ጅቡቲ ብለን ስንል በጣም ረጅም ርቀት ነው፣ 700 ምናምን ኪሎ ሜትር ነው እና በዛ መሀል ብዙ አይነት መልክዓ ምድሮችን እያየን ነው የምንሄደው። የተለያዩ አካባቢዎችን እያየን እንሄዳለን። የነዛን አካባቢዎችን በ artificial intelligence በመታገዝ augmented reality ን የተገጠመላቸው መስኮቶች አሉ። እነዛ መስኮቶች ላይ ከውጭ የምታዩትን መረጃ በቀላሉ ባቡሩ ላይ ባለው screen ደግሞ detail የሆነ መረጃ ከነዛ screen ማግኘት ትችላላችሁ። ይህም ማለት ያለ አስተማሪ ታሪክን መማር ትችላላችሁ ማለት ነው። በእነዚህ ባቡሮች ያለ ሹፌር እንዲሁም ደግሞ ያለ ሹፌር እየተጓዛችሁ ያለ አስተማሪ ታሪክን እየተማራችሁ ከአንድ ሀገር ወደ አንድ ሀገር መንቀሳቀስ ትችላላችሁ ማለት ነው። ስለ smart ነታቸው ይህን ያህል ካነሳን ደግሞ ዘላቂነት or ደግሞ sustainability ላይ ምን አይነት ደግሞ አስተዋጽኦ አላቸው የሚለውን ለመመልከት ያህል እነዚህ ባቡሮች ለአየር ንብረት ተስማሚዎች ናቸው። መጀመሪያውንም ቀድሞውንም ተስማሚ ሆነው ነው እየመጡ ያሉት። በአሁኑ ሰዓት ደግሞ እጅግ በጣም ዘመናዊ ከመሆናቸው የተነሳ በአይሮፕላን ከመጓዝ በባቡር መጓዝ 90% ያህል የካርቦን ልቀትን ይቀንሳል ማለት ነው። ምናልባት እነዚህ ባቡሮች generate የሚያደርጉት የሚለቁት የካርቦን ዳይኦክሳይድ ከነሱ ሳይሆን maybe ከተሳፋሪዎቹ ሊሆን ይችላል ማለት ነው። የሰው ልጅ ሲተነፍስ ወደ ውስጥ አየር ሲያስገባ ኦክሲጅን ያስገባና ካርቦን ዳይኦክሳይድ ያስወጣል። Maybe 10%ቱን የሰውን ቆጥረውት ይሆን አላቅም። Technologically ግን በጣም advanced እየሆኑ ከመምጣታቸው የተነሳ እንዲሁ ከአይሮፕላን ጋር ስናወዳደረው 90% or 90% ለአየር ንብረት ብከላን ነፃ ማድረግ የሚችል ቴክኖሎጂ ሆኖ እናገኘዋለን። በአውሮፓ በአሁኑ ሰዓት በብዛት የሚገኙት የባቡር መስመሮች በአጠቃላይ ከፀሐይ እና ከታዳሽ ኃይል፣ ከነፋስና ከመሳሰሉት የኃይል generate እያደረጉ የሚጠቀሙ ናቸው። የካርቦን ልቀትን እንደዚሁ ለማስወገድ ችለዋል። አውስትራሊያ ደግሞ ተጠቃሽ መሆን ችላለች። ባይሮን ቤይ የሚባል የፀሐይ ባቡር አላት። ይህ ባቡር በዓለማችን የመጀመሪያው ነው። ሙሉ በሙሉ በፀሐይ ኃይል የሚሰራ የባቡር ቴክኖሎጂ ነው። ጣራው ላይ የ solar panel ኦች እንዲሁም ደግሞ ጣቢያዎች ላይ የ solar panel ኦች ተገጥመዋል። ምንም አይነት ከሶላር ውጭ ሌላን የኤሌክትሪክ energy ን አይጠቀምም ማለት ነው። በአይነቱ የመጀመሪያ ሆኖ ቴክኖሎጂ እናገኘዋለን። እንግዲህ ተመልካቾቻችን የተለያዩ ሀገሮችን ስናነሳ ጃፓን፣ ቻይና እንዲሁም አውስትራሊያን ስንል ጀርመንም ደግሞ ልጨምርላችሁ። ጀርመን ውስጥ ደግሞ የሚገኘው የባቡር ቴክኖሎጂ በሃይድሮጂን መስራት የሚችል የሚንቀሳቀስ ባቡር ሰርተው በቅርቡ አስተዋውቋል። ይህ ሃይድሮጂን ደግሞ የሚንቀሳቀስ ባቡር ምንም አይነት የካርቦን ልቀት የሌለው ቴክኖሎጂ ሆኖ እናገኘዋለን። እንዲሁም ባቡሮች ላይ ደግሞ የተሃድሶ braking or ደግሞ regenerative braking የምንለው እነ ቴስላ መኪና ላይ or የኤሌክትሪክ መኪኖች ላይ የምናገኛቸው መኪኖቹ ሲቆሙ ኃይል ድጋሚ ማመንጨት የሚችሉበት ቴክኖሎጂ አላቸው። ባትሪ life ኣቸውን ማስረዘም ይችላሉ ብለን ነበር። እዚህም ላይ ይህ ቴክኖሎጂ ባቡርም ላይ ግልጋሎት ውሏል። ባቡሮቹ ፍጥነታቸውን ሲቀንሱ ወደ ማቆም እየሄዱ ባሉበት ሰዓት ላይ ኤሌክትሪክ generate ማድረግ ይችላሉ። በዚህ ሰዓት generate የተደረገው ኤሌክትሪክ ለተለያዩ አገልግሎት መዋል ይችላል ማለት ነው። ተመልካቾቻችን፣ እንግዲህ ዛሬ ለማየት እንደሞከርነው የባቡር ቴክኖሎጂ፣ ዘመናዊ ባቡሮች የመጡበት ቴክኖሎጂ የሰው ልጅ ብልሃት ምን ያህል ከፍ እያለ እንደመጣ ማሳያ ናቸው። Maglev፣ ጥይት ባቡሮች እንዲሁም በ artificial intelligence የተደገፉ ባቡሮች የባቡር ትራንስፖርት የወደፊት እጣ ፈንታ ምን ሊመስል እንደሚችል የሚያሳዩን ሆኖ እናገኛቸዋለን። እንግዲህ ተመልካቾቻችን፣ ለዛሬ ይህን ያህል የዘመናዊ ቴክኖሎጂ የተገጠመላቸውን ባቡሮች ከተመለከተን ባቡር እንዴት ነው የጀመረው፣ ከየት ነው የተነሳው፣ መች ተነሳ የሚሉና የመሳሰሉ ጥያቄዎችን የሚመልስልን አንድ ዶክመንታሪ አለን። እሱን ተከታትለን እንመለስ። አብራችሁ ቆዩ። ዓለማችንን የለወጡ ድንቅ ፈጠራዎች የምናይበት ፕሮግራም እነሆ ጀመረ። ለዛሬ ወደ ኢንዱስትሪ አብዮት በመጓዝ ለውጥ ፈጣሪ ከሆኑ ግኝቶች ውስጥ አንዱን ለማየት እንሞክራለን። የመጀመሪያው ባቡር በእንፋሎት ላይ የተመሰረተ አብዮት 1804። ከመኪኖችና ከአውሮፕላኖች በፊት ትራንስፖርትን፣ ንግድና ኢንዱስትሪን ያዘመነ እና ያሳለጠው ባቡር ነው። የመጀመሪያውን በእንፋሎት የሚንቀሳቀስ ባቡር ዓለምን እንዴት እንደለወጠ ለማወቅ እስከ መጨረሻው ተከታተሉን። በ19ኛው ክፍለ ዘመን መጀመሪያ ላይ የኢንዱስትሪ አብዮት በከፍተኛ እድገት ውስጥ ነበር። ፋብሪካዎች እየበዙ ሲሄዱ እቃዎችን በብቃትና በፍጥነት የማጓጓዝ ፍላጎት ከመቼውም ጊዜ በላይ እየጨመረ መጣ። ከባቡር በፊት መጓጓዣው በፈረስና በውሃ መስመሮች ላይ የተመሰረተ ሲሆን ይህም ቀርፋፋና ተደራሽነቱ ውስን ነበር። ለእንፋሎት ሞተሮች ከፍተኛ ፍቅር ያለው እንግሊዛዊ መሐንዲስ ሪቻርድ ትሬቪቲክ የዘመኑን ችግር የተረዳ ሰው ነበር። ትሬቪቲክ ለኢንዱስትሪ አገልግሎት የሚውል የእንፋሎት ኃይልን ለማሻሻል እየሰራ ስለነበር የእንፋሎት ሞተሮች በፋብሪካዎች ውስጥ ካሉት የኃይል ማመንጫዎች የበለጠ ሊሰሩ እንደሚችሉ ያምን ነበር። ጎማ በተገጠመላቸው እቃዎች ላይ በመጫን እና ከባድ ሸክሞችን ከመቼውም ጊዜ በበለጠ ፍጥነት የሚያጓጉዙበትን መንገድ ያስብ ነበር። በ1804 ትሬቪቲክ ፔኒዳረን በመባል የሚታወቀውን ባቡር በመስራት ትልቅ ታሪክ አስመዝግቧል። February 21 1804 ባቡር በዌልስ የመጀመሪያውን ጉዞ ጀመረ። ብረት ከፔንዳራንድ Iron Work ወደ አቅራቢያው አርቤሴኖን ከተማ ይዞ ተጓዘ። የፔንዳረን ባቡር በ4 ሰዓት ውስጥ 10 ቶን ብረትና 70 ተሳፋሪዎችን በመያዝ 9 ማይል ርቀት ተጉዟል። በእንፋሎት የሚንቀሳቀስ ባቡር በባቡር ሀዲድ ላይ በተሳካ ሁኔታ ሲሰራ ይህ የመጀመሪያው ሲሆን በትራንስፖርት ውስጥ አዲስ ዘመን መጀመሩን አመላክቷል። ባቡሩ ከባድ በመሆኑ የብረት ሀዲዶቹን ጎድቷቸዋል። ምንም እንኳን ፈታኝ እና አስቸጋሪ ቢሆንም የእንፋሎት ኃይልን ለመሬት ማጓጓዣ መጠቀም እንደሚቻል አረጋግጧል። የትሬቪቲክ ባቡር ከፍተኛ ግፊት ያለው የእንፋሎት ሞተር ተጠቅሟል። ይህም በወቅቱ ከነበሩ ዝቅተኛ ግፊት ሞተሮች የበለጠ ውጤታማ እንዲሆን አስችሎታል። እንፋሎት በማሞቂያ ውስጥ ከተፈጠረ በኋላ ወደ ሲሊንደሮች ይጓዛል። ይህም እንፋሎት ሲሊንደር ውስጥ የሚገኘውን ፒስተን እንዲንቀሳቀስ ያደርገዋል። እነዚህ ፒስተኖች የባቡሩን ጎማዎች በማንቀሳቀስ ባቡሩን በሀዲዱ ላይ እንዲንቀሳቀሱ ያስችሉታል። ይህ ፈጠራ ሜካኒካል ኃይልን በባቡር ሀዲድ ላይ ለመጓጓዣ በመተግበር ረገድ ቀደምት ምሳሌ ነው። ይህም ፍትጊያን በሚያስደንቅ ሁኔታ በመቀነሱ ከባድ ሸክሞችን በመያዝ ረጅም ርቀት መጓዝን ቀላል አድርጎታል። የትሬቪቲክ የመጀመሪያ ንድፍ ውስንነት ቢኖረውም ለወደፊት ባቡሮች መሰረት ጥሏል። እንደ አውሮፓውያን አቆጣጠር በ1820ዎቹ እንደ ጆርጅ ስቴፈንሰን ያሉ መሐንዲሶች በትሬቪቲክ ሀሳቦች ላይ በመነሳት የተሻለ ባቡር ሰርተዋል።
የትሬቪቲክ ስራ በጣም አስደናቂ ቢሆንም ዘመኑ በፈጠራ ባለሙያዎች ውድድር የበዛበት ነበር። የእንፋሎት ኃይል በማደግ ላይ ያለ ቴክኖሎጂ የነበረ በመሆኑም እንዲሁ ሌሎች እንደ ስቴቨንሰን ያሉ መሐንዲሶች በዲዛይኖቹ ላይ በፍጥነት ማሻሻያ በማድረጋቸው የባቡር ኢንዱስትሪው በፍጥነት ተስፋፍቷል። የተለያዩ የፈጠራ ባለሙያዎች ለባቡር እድገት ከፍተኛ አስተዋጽኦ አድርገዋል። እንደ አውሮፓውያን አቆጣጠር በ1830ዎቹ የባቡር ሀዲዶች በመላው ዩናይትድ ኪንግደም እንዲሁም ብዙም ሳይቆይ በአውሮፓና በአሜሪካ ተሰራጭተዋል። ፈጣንና ቀልጣፋ ባቡር ለመገንባት በመሐንዲሶች መካከል ያለው ውድድር በባቡር ቴክኖሎጂ ላይ አስደናቂ እድገት አስገኝቷል። በባቡር ታሪክ ውስጥ ትሬቪቲክ ብቸኛው የፈጠራ ባለሙያ ባይሆንም አስተዋጽኦ ወሳኝ ነበር። ያለሱ የመጀመሪያ ሙከራዎች የባቡር አብዮት የማይታወቅ ሊሆን ይችላል። በእንፋሎት የሚሰራው ባቡር በህብረተሰቡ ላይ ያሳደረው ተጽዕኖ ከፍተኛ ነበር። የባቡር ሀዲዶች ከተሞችና ኢንዱስትሪዎችን ከመቼውም ጊዜ በላይ በማገናኘት እቃዎች በብቃት እንዲጓዙ በማድረግ ለንግድና ለጉዞ አዳዲስ እድሎችን ከፍተዋል። እንደ አውሮፓውያን አቆጣጠር በ19ኛው ክፍለ ዘመን አጋማሽ ላይ ባቡሮች ጥሬ እቃዎችን ወደ ፋብሪካዎች እንዲሁም የተጠናቀቁ ሸቀጦችን ወደ ገበያዎች በማጓጓዝ ኢኮኖሚዎችን ለውጠዋል። እንዲሁም ለሰዎች ጉዞን ይበልጥ ተደራሽ በማድረግ ረጅም ርቀት ለመጓዝ የሚወስደውን ጊዜ እንዲቀንስ አድርገዋል። የመጀመሪያው ባቡር ትሩፋት ዛሬም ቀጥሏል። ዘመናዊ ባቡሮች በኤሌክትሪክ ኃይል የሚንቀሳቀሱና አስደናቂ ፍጥነት አላቸው። ነገር ግን ሪቻርድ ትሬቪቲክ ከ200 ዓመታት በፊት ያስተዋወቃቸው መርሆች አሁንም የዘመናዊ ባቡር ሀዲድ ስርዓቶች የጀርባ አጥንት ናቸው። የመጀመሪያው ባቡር ከተሰራ ከ93 ዓመታት በኋላ በሚኒሊክ ዘመን ባቡር ወደ ሀገራችን ገባ። እንደ አውሮፓውያን አቆጣጠር በ1897 ግንባታው ተጀምሮ በ1904 ስራ የጀመረ ሲሆን በ1917 በሙሉ አቅሙ ህብረተሰቡን ማገልገል ጀመረ። መነሻውን አዲስ አበባ ያደረገው ይህ ባቡር 780 ኪሎ ሜትሮችን አቋርጦ መዳረሻው ጅቡቲ ነበር። በአማካኝ ከ40 እስከ 50 ኪሎ ሜትር በሰዓት የሚጓዝ ሲሆን ከፍተኛ ፍጥነቱ 70 ኪሎ ሜትር በሰዓት ነበር። ከአዲስ አበባ ጅቡቲ ለመድረስ ከ2 እስከ 3 ቀን ይወስድበት ነበር። የባቡር ሀዲዱ በ20ኛው መቶ ክፍለ ዘመን መጀመሪያ ላይ እድገት አሳይቷል። ነገር ግን በ1970ዎቹና 80ዎቹ በተለያዩ ምክንያቶች እድገቱ እየቀነሰ መምጣት ጀመረ። እንደ አውሮፓውያን አቆጣጠር በ2000ዎቹ የባቡር ሀዲዱ በመበላሸቱና መሰረተ ልማቶች በመጓደላቸው በአብዛኛው ስራውን አቁሟል። የመጀመሪያው ባቡር መስመር ለ100 ዓመታት አካባቢ አገልግሎት ከሰጠ በኋላ እንደ አውሮፓውያን አቆጣጠር በ2016 ወይም እንደ ኢትዮጵያን አቆጣጠር በ2009 በተሰራው የኢትዮጵያ ጅቡቲ የኤሌክትሪክ ባቡር ተተካ። ለዛሬው እዚህ ላይ እናብቃ። ተመልካቾቻችን ተመልሰን መጥተናል። እንግዲህ የባቡር ቴክኖሎጂ ምን ይመስል ነበር የሚለውን የዶክመንተሪ ተከታትላችኋል። ባቡር ከ1804 ጀምሮ ቴክኖሎጂ የመጣ ሲሆን ወደ ሀገራችን ደግሞ የገባው ከ93 ዓመት በኋላ፣ እንደ አውሮፓውያን አቆጣጠር ቴክኖሎጂው ከተጀመረበት ከ93 ዓመት በኋላ በ1897 እንደነበረ ያየንበት ዶክመንተሪ ነው። የባቡር ቴክኖሎጂ ወደ ኋላ የሚሄድ ወደ 200 ዓመት ያስቆጠረ እድሜ ያለው ቴክኖሎጂ መሆኑን ለማየት ሞክረናል። የነበረን ቆይታ እንግዲህ ተመልካቻችን ይሄን ይመስላል። ሳምንት በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።